የውጭ ጉዳይ ሚኒስቴር ከሰሞኑ የተፈረመው የቴሌኮም አገልግሎት ሰጪነት ስምምነት የኬንያና የኢትዮጵያን ሁለንተናዊ ግንኙነት ሊያጠናክር የሚችል ነው ብለዋል። ከዚህ ባሻገር ግን የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ኢትዮጵያ በቀይ ባህር ላይ ወታደራዊ እዝ ልትገነባ ነው ተብሎ በስማቸው የተሰራጨው መረጃ ሐሰት ነው ብለዋል። በመግለጫው ላይ የተገኘው ኤርሚያስ በጋሻው ተጨማሪ አለው።
በውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ በተቋሙ ተከናወኑ ተብለው ከተነሱት ጉዳዮች መካከል ሰፊውን ቦታ የያዘው በሳምንቱ መስሪያ ቤቱ ከተለያዩ ተቋማት ጋር በመሆን ስለ ትግራይ ወቅታዊ ሁኔታ መቀመጫቸውን አዲስ አበባ ካደረጉ የዓለም አቀፉ ማህበረሰብ አካላት ጋር ያካሄደው ውይይት ነበር። ውይይቱ ከዚህ ቀደም ከተደረጉት ጠንከር ያለ ነበር ያሉት ቃል አቀባዩ፣ በትግራይ ሆነ ተብሎ ረሃብ እንዲፈጠር እየተደረገ ነው ተብሎ ስለሚገለጸው መረጃ አንስተዋል።
ትግራይ እንዳያርስ፣ እንዲራብ የማድረግ ነገር አለ የሚል disinformation ነበር። ነገር ግን እዚህ ላይ partner ኦችም ሌሎችም ተባባሪ አካላት ባሉበት የተነሳው 70% የእርሻ መሬት ዝግጁ እንደሆነ በአሁኑ ሰዓት፣ ይህም 1.2 ሚሊዮን አራሾችን ገበሬዎችን ማቀፍ እንደሚችል ነው የቀረበው።
የኤርትራ ወታደሮች ከትግራይ መውጣት አለመውጣታቸውን በሚመለከት የተጠየቁት አምባሳደር ዲና በዚሁ ውይይት ላይ መከላከያ ሚኒስቴር ሪፖርት ማድረጉን ጠቅሰው መልሰዋል።
የኤርትራን ሰራዊት በተመለከተ እዚሁ መድረክ ላይ ቅድም briefing ውስጥ ሳላቀርብ የዘለልኩት ይመስለኛል። የመከላከያ ሚኒስቴር ሰዎች ነበሩ። መውጣት መጀመራቸውን ሪፖርት አድርጓል። ይሄ last week በተደረገው consultation ላይ ነው። ስንት ወጡ፣ መቼ ነው ወጥቶ የሚያልቁት ምናምን የሚለው ላይ ምላሽ የለኝም እኔ። ነገር ግን hopefully as soon as እንትን ይሄ ነገርም process እየተደረገ መሆኑን ለማመላከት ነው።
ሌላኛው የኬንያ ፕሬዝደንት ኡሁሩ ኬንያታና የውጭ ጉዳይ ሚኒስትራቸው የአዲስ አበባ ጉብኝት በቃል አቀባዩ መግለጫ የተነሳ ሀሳብ ነበር። ፕሬዝደንት ኡሁሩ በሀገራቸው የቴሌኮም ኩባንያ ሳፋሪኮም የሚመራው ስብስብ በኢትዮጵያ የቴሌኮም አገልግሎት ለመስጠት የሚያስችለውን ስምምነት በተፈራረመበት ስነ ስርዓት ላይ ተገኝተው እንደነበር ይታወሳል። እኛም የፕሬዝደንቱን ጉብኝት ከፊርማ ስነ ስርዓት መታደም በላይ ያለ አንድምታ ጠይቀን አምባሳደር ዲና ምላሽ ሰጥተዋል።
ክቡር ጠቅላይ ሚኒስትራችን ጋር ውይይት አድርጓል። By the way, colorful ነበር ጉብኝቱ። Ceremony ው እዚሁ Friendship Square ውስጥ ነበር የተደረገው። ዛፍም ተክሏል። እንደምታውቁት ኢትዮጵያ ሚሊዮን የሚቆጠሩ ዛፎችን ወደ ጎረቤት ሀገሮች እየላከች ነው ያለችው። Body language ኣቸውን በቦታም ተገኝቼ ስለነበረ በጣም ደስተኛ ናቸው። ኬንያ የኢትዮጵያ የማይተካ ወዳጅ ነው በሚል ነው ንግግር ያደረጉት። የሁለቱ ሀገሮች ትስስር በጣም ጥልቅ ነው፣ እኛ ከምንገምተው በላይ ነው። ስለዚህ ጉብኝቱ ይህንንም የሚያመላክት ስለሆነ በዚህ ደረጃ ማየቱ ነው የሚሻለው።
በሌላ በኩል ኢትዮጵያ በዶክተር ተቀዳ አለሙ የሚመራ ልዩ ልዑክ ወደ አሜሪካ የመላክ እቅድ አላት ወይ? በኦሮሚያ ክልል የኤርትራ ወታደሮች ይገኛሉ ወይ? እንዲሁም ኢትዮጵያ በቀይ ባህር ላይ ወታደራዊ እዝ ጣቢያ ለመገንባት ስለማቀድ አለማቀዷ ተነስቶ ቃል አቀባዩ አንደኛው ሐሰት ነው፣ ስለ ሌሎቹ ግን መረጃ የለኝም ሲሉ ተደምጠዋል።
ወደ አሜሪካ delegation ይሄዳል የሚል መረጃ የለኝም። ካላችሁ ለመስማት ደስ ይለኛል። ግን አንድ በጣም እንዲታረም የምፈልገው ቀይ ባህር ላይ ወታደራዊ base ለመመስረት እየመሰረተች ነው ኢትዮጵያ ብሏል አምባሳደር ዲና ተብሎ የተጠቀሰው ነገር ለእናንተ ካልተናገርኩ ለማን ነው የምናገረው? ነግሬያቸዋለሁ እንዴ? Did I tell you guys? ስለዚህ ብዙ disinformation አለ። የኤርትራ ወታደሮች ኦሮሚያ ውስጥ አሉ። እሱን መረጃ የለኝም።
በሌላ በኩል የግብፅ የውጭ ጉዳይ ሚኒስትር ሳሜ ሽኩሪ ወደ ሱዳን ርዕሰ ከተማ ካርቱም ጎራ ብለው የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ከአቻዎቻቸው ጋር እንዲሁም ከሉዓላዊ ምክር ቤቱ ፕሬዚደንት ጀነራል አብዱል ፈታህ አልቡርሃን ጋር መወያየታቸው ተሰምቷል። አገራቱ ከዚህ ውይይታቸው በኋላም በህዳሴው ግድብ ድርድር ላይ ዓለም አቀፍ ጣልቃ ገብነትን በድጋሚ የጠየቁ ሲሆን ኢትዮጵያ ድርድሩን በቁም ነገር ትመልከተው ሲሉም ጠይቀዋል። በጉዳዩ ዙሪያ የኢትዮጵያን ምላሽ የጠየቅናቸው አምባሳደር ዲና ሙፍቲ ምንም አይነት ምላሽ ሳይሰጡ ጉዳዩን አልፈውታል። ከዚህ ውጭ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በኢትዮጵያ ላይ ጥቃት ሊፈጽም ነው ተብሎ በአንድ ኢትዮጵያዊ ምሁር መነገሩን እንዲሁም ስለ አሜሪካ ማዕቀብ ጉዳይ ተጠቅሶ ለቀረቡ ጥያቄዎች በዚህ መልክ ምላሽ ተሰጥቷል።
የአሜሪካ ማዕቀብ ምን ፈጥሯል? ምን አድርገዋል? ግን ማዕቀቡ እሱን አንድ ሰው ቢያስረዳኝ ጥሩ ነው።
ማዕቀብ ምን አድርገዋል አሜሪካኖች? መረጃ ቪዛ strict እናደርጋለን የሚል መግለጫ ነው አይደል? እሱም ገና የሚገመገም ነው የሚሆነው። ይሄ ኔቶ ሊዘምትባችሁ ነው ምናምን የሚለውም ነገር፣ እኛ የምንለው ነገር ኢትዮጵያ ነፃ ሀገር ናት። ባደ ሁለት ነገሮችን እንለይ፣ የመንግስት አቋምና የሰዎች ስሜት፣ የህዝብ ስሜት። የህዝብ ስሜት አለ። በህዝብ ስሜት የኢትዮጵያ ህዝብ ለነፃነቱ ቀናኢ ነው፣ እንዲነካ አይፈልግም። እንኳንና ዛሬ ከዚህ ቀደምም classical በነበረ ዘመን የቅኝ ገዢዎቹን እንዴት እንደመከተ የምናውቀው ነገር ነው። አሁን ነፃነቱን በዛ ደረጃ መጠበቅ ስለሚፈልግ ስሜቱን በተለያየ መንገድ ይገልጻል። ይህን ማክበር አለብን።
ከዚህ ባሻገር ግን በዜጋ ተኮር ዲፕሎማሲ በተለያዩ ሀገራት የሚገኙ ዜጎች ስለ ሀገራቸው ድምፃቸውን ማሰማታቸውን እንዲሁም ለታላቁ ህዳሴ ግድብ ግንባታ አስተዋጽኦ ማድረጋቸውን መቀጠላቸው ተነግሯል። ከ1100 በላይ ዜጎች ከሳውዲ አረቢያ እንዲመለሱ መደረጉም እንዲሁ በመግለጫው ሲጠቀስ ሰምተናል።